አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምናላችሁ ድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም በያላችሁበት ሰላም በያለም ጠግላላችሁ ኢትዮጵያኖች እመኛለሁ። እንደተለመደው ለሰዓቱን ያዝንላችሁን ሰበር ዝርዝር መረጃ እናስዳምጣለን። እስከ ፍጻሜው ድረስ አብራችሁን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብሯት ፖስተው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like ያደረጋችሁ ጀምሮ ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ ማለት ነው። አሁን ላይ ወደ ያስኩላችሁ ሰበር ዝርዝር መረጃ እናልፋል ማለት ነው። እንደምናውቀው እንግዲህ ጀግናው በጀግናው መሪያችን ሲመራ የነበረው ጀግናው መከላከያ ሰራዊት፣ ልዩ ኃይል እንዲሁም ፋኖ ሚሊሻ በጋራ የተጣመሩ ብዙ ድሎችን እንዲሁም ትላልቅ ጀብዶችን ምሽጎችን ጭምር እየተረማመሱ የትህነግ አሸባሪ ጁንታ ቡድን አይግባኙን እያስፈረጠጡ ትላልቅ ከተሞቻችንን ነጻ እያወጡ እንደሚገኙ እናውቃለን። እንዲሁም እያየንም ነው የምንገኘው በተግባር ማለት እንግዲህ ጀግናው መንግስታችን ትላልቅ ድሎችን በተግባር አሳይቶናል። ይህ ትልቅ ነገር ነው። እንዲሁም ትልቅ ታሪክ ነው የሚቀር ትልቁና ዋነኛው የኢትዮጵያ ታሪክ ነው ማለት ነው። እንዲሁም እንደምናውቀው ትላልቅ እንዲሁም የወሎ መዲና እንዲሁም የአማራ እምብርት የነበረውን የኢንዱስትሪ መንደር የነበረው ደሴና ኮምቦልቻ በጀግናው ኃይል መግባታቸውን ሁላችንም እናውቃል። ከዛ አስቀጥሎ ወደፊት ምን እየተሰራ ነው? እንዲሁም እነዚህ ከተሞቻችን እንዲሁም በባቲ ግንባር ነገር ደጋንን ጨምሮ አሁናዊ ያሉበት ሁኔታ እንዴት ነው? ምን አይነት ኪሳራ ደርሷል? የሚለውን ዝርዝር መረጃ አስዳምጣችኋለሁ ማለት ነው። እስከ ፍጻሜው ድረስ አብራችን ቆዩ። ወደ ዝርዝር መረጃ እናልፋለን። መነሻዬን ከባቲ አደርጋለሁ። እንግዲህ የአሸባሪ ጁንታ ቡድን ባቲ በገባ ሰዓት እንዲህ የትህነግ ኦሮሞ፣ ትህነግ ሸኔ በጋራ ተጣምረው ብዙ ስራ ሰርተዋል። በጣም አስጠሊና አስቀያሚ አስጸያፊም ተግባር ጭምር አከናውነዋል ማለት ነው። የትህነግ አሸባሪ ቡድን እዛ ቦታ ላይ በገባበት ሰዓት የሸኔ ኃይል ተቀብሎ ብዙ ኪሳራዎችንና ብዙ ቁሳዊ ጉዳቶችን አድርሷል ማለት ነው። ያም ሆኖ እያለ ብቻ አልሐምዱሊላህ ረቢል ዓለሚን አሁን ላይ ባቲ ከተማችን ነጻ ሆኗል። ባቲ፣ ኮምቦልቻ፣ ደሴ አካባቢ ላይ የስልክ አገልግሎትም ተለቋል። ኔትወርክ እየሰራ ነው። ብዙ ማህበረሰቦች ከዛ ቦታ ላይ ስልክ እየደወሉን ይገኛሉ። ይህም ትልቅ ድል ነው ማለት ነው። እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ የትህነግ አሸባሪውን ጉልበት ከግንባር ዘምተውና ትላልቅ ድሎችን በማስመዝገብ ደረጃ ብዙ ጀብዶችን ከፈጸሙ በኋላ አሁን ወደ ቤተ መንግስታቸው መመለሳቸውን ሁላችንም የደረሰ መረጃ ያሳያል ማለት ነው። ይህ ትልቅ ጀብድ ነው። እንዲሁም የአሸባሪ ጁንታ ቡድን ያለው አቅም ዝቅተኛ እንደሆነ የሚያሳይ ነው ማለት ነው። እንግዲህ ምን ያክል ንቋቸው በነዚህ 4 ወር 5 ወር ፈጅተው እዚህ የመጡትን የትህነግ አሸባሪ ቡድን እሱ ሳምንት ባልሞላ ጊዜ ይግባኛቸውን ሲያስፈረጣቸው አይተናል ማለት ነው። እንግዲህ ክብር ሊገባቸው ይገባል። እንዲሁም ጀግናው መሪያችን ዶክተር አብይ አህመድ ግንባር ድረስ ዘምቶ ትልቅ ታሪክ ሰርቷል። ትልቅ ታሪክ ለእናት ሀገራችን ኢትዮጵያ አስመዝግቧል ማለት ነው። እንግዲህ መንግስታችን ቤተ መንግስቱ ጋር ተመልሶ የቀሩትን ስራዎች እዛው እንደሚያከናውን እና አንዳንድ መሰራት ያለባቸውን ወቅታዊ ስራዎች እያጠናከረ እንደሚገኝ አስረድቶናል ማለት ነው። ይሄ በጣም ትልቅ ነገር ነው። እንዲሁም አሁን ኮምቦልቻ ደሴ አካባቢ ላይ ትልቅ የኢኮኖሚ ቀውስ እንዲሁም ትልቅ ኪሳራ አድርሰዋል። ይህን ሁላችንም የምናውቀው ነው። እዛ ቦታ ላይ ትላልቅ ኪሳራዎች ደርሰዋል። ኢንዱስትሪዎቻችን በሙሉ ተዘርፈዋል። የመንግስት ተቋማቶች በሙሉ ተዘርፈዋል። በዛ ላይ ባለ ሀብት ግለሰብን ለሀገራችን ሲቆረቆሩ የነበሩ ማህበረሰብ ቤታቸው ድረስ የተገባ ከተራ ወንበር ሳይቀር ተጭኗል፣ ተሰብሯል። ብዙ ኪሳራ ደርሶብናል ማለት ነው። ብቻ በጣም ተነግሮ ተወርቶ የማያልቅ ነው። ሴቶቻችን እህቶቻችን ሳይቀር ተደፍረዋል። ብዙ ማህበረሰብ ተጎድቷል። እስከ መገደል የተገደሉትንም አይቀበሩም እስከ ማለት ድረስ ማህበረሰቡን አሰቃይተዋል ማለት ነው። በጣም በጣም አስኮናኝና በጣም ትልቅ ነገር ነው። በጣም ለማውራት ለራሱ የሚከብድ ነገር ነው። ብቻ አልሐምዱሊላህ ረቢል ዓለሚን አሁን ያሁላ አልፎ ከተሞቻችን ነፃ ወጥተዋል። ወደፊትም የሚገኙ ትላልቅ ከተሞቻችን ነፃ በመውጣት ላይ ይገኛሉ ማለት ነው። ይህ በጣም ደስ የሚል ነገር ነው። ትላልቅ ከተሞቻችን ነፃ እየወጡ ነው። አሁንም ያሉት በግንባር የሚገኙ ወረዳዎች እንዲሁም ሰሜን ወሎ አካባቢ ላይ ውስን ከተሞቻችን በጣም ትላልቅ ድሎች ተመዝግበዋል። ውስን ከተሞቻችን መሽገውባቸው የነበሩ ትላልቅ ምሽጎች ዶቅ አመድ ተደርጎ ተሰብሮባቸዋል ማለት ነው።
በወልዲያም ግንባር በላይ በደባርቅም ወደፊት ያሉ ግንባሮች ሙሉ በሙሉ ምሽጉ ተሰብሯል። ኢንሻአላህ በዚህ ውስን ቀናቶች ከተሞቻችን እንዲሁም ትንሽ ወረዳዎች መሀል ላይ ይገኛሉ። እነሱ ሙሉ በሙሉ ጸርተው target ራያ ቆቦ አላማጣ ይሆናል ማለት ነው። ከ2 ቀን ከ3 ቀን በኋላ ይህን ዝርዝር መረጃ ከመንግስት የምናደምጣው ይሆናል ማለት ነው። ኢንሻአላህ ተዓላ እንግዲህ ሁሉ ትላልቅ እንደዚህ ለማውራት ለራሱን እንጃ ከምንም ያክል አስጸያፊና ትላልቅ ኪሳራ ቢደርስብን ብቻ አልሐምዱሊላህ ረቢል ዓለሚን አሁንም ደስታው አሸንፎናል። ብዙ ማህበረሰብ ቤተሰቦችን ናፍቆ ነበር። የቤተሰቦችን ድምጽ ናፍቆ ነበር። ደሴ፣ ኮምቦልቻ፣ ባቲ ስልክ ተለቋል። ይህን ሁላችን እናውቃል። ያልሰማችሁ ካላችሁ እንዳጋጣሚ በሚል ሀሳብ ነው። ደውሉ፣ ይሰራል። እስከሚደውሉላችሁ ጠብቁ። እዛ አካባቢ ላይ ብዙ ማህበረሰቦች እንግዲህ አድምጠናል፣ ብዙ መረጃ ሰጥተውናል ማለት ነው። ሰፋ ባለመልኩ ከመንግስት ዘርዘር ያለውን መረጃ የምናገኝ ይሆናል ማለት ነው። በቀጣይ ቪዲዮ እንግዲህ ብዙ ትላልቅ ድሎችን የምናሰብር ነው የሚሆነው። ስለ ደሴና ኮምቦልቻ ተወርቶ አይዘለቅም። በጣም ትልቅ ኪሳራ ደርሷል ደሴ ኮምቦልቻ ላይ፣ እንዲሁም ወደፊት ከሚገኙ ከተሞቻችን ላይ ብዙ ማህበረሰቦቻችን ለትልቅ ኪሳራን እንደተዳረጉ ብዙ መረጃዎች እየደረሱና ያሉት ዝርዝር መረጃውን መንግስት ላይ የምንጠብቅ ነው የሚሆነው። ሲቀጥል ኮምቦልቻ ላይ እንግዲህ በትንሹ አብራርቼ ማለፍ የሚፈልገው ነገር አለ። የኢንዱስትሪ ፓርኮች ላይ ብዙ ኪሳራ ደርሷል። ያም ሲሆን ምንድን ነው፣ ኢንዱስትሪዎችን መዝረፍ ያለባቸውን እየዘረፉ እዛው የማይፈልጓቸውን እንግዲህ ለእነሱ ጥቃቅን ነገር ቢሆኑ ለእኛ ትላልቅ ነገሮች ናቸው። እነሱን እንዳይሰሩ እያደረጉ እያወደሙ፣ እያቃጠሉ፣ እየሰበሩ ነው የጣሏቸው። ይሄ ምን ያክል ለኪሳራና ለኢትዮጵያ እንደማይጠቅሙ የሚያሳዩ ትልቅ ነገር ነው። ይህን ሁሉም ኢትዮጵያውያን ሊገነዘብ ይገባል። እንዲሁም ምዕራባውያኖች ይህን በአፋጣኝ ተገናዝቦ ትልቅ ምሳሌ ሊሆናቸው ይገባል። ትልቅ ውሳኔ መቀልበስ አለባቸው። የሰሩት ያሉት ተግባር ተገቢ እንዳላደለ ማወቅ አለባቸው። አሁንም ድምጻችንን ማቆም የለብንም። የ #NoMore ዘመቻን ሁላችንም መቀላቀል አለብን። በየተለያዩ social media ድምጻችንን እናሰማ። በትዊተር፣ በኢንስታግራም፣ በቲክታክ፣ ዩቲዩብ፣ በ FB በየተለያዩ No More ዘመቻ ሁላችንም እንቀላቀል። ድሉ ወደፊት የሚቀጥል ነው የሚሆነው ማለት ነው። ኢንሻአላህ ወደፊት እንግዲህ ከተሞቻችን ሀይቅ፣ ውጫሌ፣ ውርጌሳ፣ መርሳ፣ ባገትዬ፣ ወልዲያ መካከል ላይ የሚገኙ ቀርጨም፣ ሲሪንቃ ከተሞቻችን ኢንሻአላህ በቅርቡ ከመንግስት ትልቅ የድል ዜና የምንሰማበት ነው የሚሆነው። በቅርቡ ቢኢዝኒላህ ትላልቅ ድሎች ተመዝግበዋል። እነሱን ከመንግስት ዝርዝር መረጃ እናደምጣለን። ከዛ በኋላ ለአድማጭ ተመልካቾቻችን የምናደርሳቸው ነው የሚሆነው ማለት ነው። ሁላችሁም በዱዓ አትዘንጉ። እዚህ ጋር ትልቅ ዱዓ ያስፈልጋል፣ ትልቅ ተውበት ያስፈልጋል። ሁላችንም ወደ ፈጣሪ እጃችንን እንዘርጋ። እዚህ ጋር ሁላችሁም የምነግራችሁ ነገር ቢኖር ምንድን ነው፣ ፈጣሪያችንን መለመን እንዲሁም ማመስገናችንን ማቆም የለብንም። እንግዲህ ኩን ፈየኩን ያለው ሁሉም ሆኖ ያለው ነው የሚሆነውና ታገሱ፣ ተስፋ አትቁረጡ፣ በቅርቡ ያልቅለታል የሚል ሀሳብ አለን። ኢንሻአላህ እንግዲህ ቀጣይ ቪዲዮ ላይ ዘርዘር ባለ መልኩ ስለተገኙ ድሎች ይዘን የምንመለስ ይሆናል። እንዲሁም ስለ ከተሞቻችን የተደረሱ ማንኛውንም ኪሳራ እንዲሁም ቀውስ ሰፋ ባለ መልኩ የምንተነትንላችሁ ይሆናል ማለት ነው። ኢንሻአላህ ቀጣይ ቪዲዮ ላይ ያለምንም ተስፋ ድል እንደምንዘግብ አንጠራጠርም። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወሏ ምልክት አብሯት የምፖስታው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳችኋል ማለት ነው። አመሰግናለሁ። ሁላችሁንም መልካም ጊዜ።